ቲጂዬ።
ወይ።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ? እንዴ ደህና ነሽ?
ደህና ነኝ አልሐምዱሊላህ። አንቺ እንዴት ነሽ?
ደህና ነኝ ፈጣሪ ይመስገን። አንቺ እንዴት ነሽ? ጤና ቆይታ፣ ሁሉም ሰላም?
ሁሉ ሰላም አልሐምዱሊላህ። አንቺ እንዴት ነሽ?
እኔ ደህና ነኝ እግዚአብሔር ይመስገን።
ቤተሰብ?
ንፍቅ ብለሻል።
እኔም በጣም ተናፍቀሻል። ዩቱብ ላይ ደግሞ በጣም ንፍቅ ተብለሻል። ሁሉ ቲጂ ቲጂ እያለ ነው።
አይ እድሬ እመጣለሁ በቅርብ ጊዜ ኢንሻአላህ።
እሺ ሩታ እንዴት ናት?
ደህና ናት።
መቼ ልትገናኙ ነው?
ከ17 ቀን በኋላ።
እንዴ ሳታስታርቂያቸው እንዳትመጪ እሺ።
ኧረ እሱማ አይቀርም። ለ20 ደቂቃ አስታርቃቸዋለሁ፣ ችግር የለውም።
እኮ በደንብ ቁንጥጥ አድርጊያቸው አብርሽንም ሩታንም።
እሺ እንዴት ነሽ? ደህና ነሽ? ስራ እንዴት ነው?
ደህና ነኝ፣ ሁሉ ሰላም። ምን አዲስ ነገር አለ በአብርሽና በሩታ ጉዳይ?
አዲስ ነገር ምን አለ? እነሱ ሰላም ናቸው። አገሩ ሰላም አማን ነው።
ደህና ናቸው አይደል?
እና የሚዲያ ረባ አዎ የሚረብሹት ሚዲያ ላይ ነው እንጂ ሰላም ናቸው፣ እግዚአብሔር ይመስገን። ሩትም በጣም ደህና ናት። አብርሽም በጣም ደህና ናት። በጣም የኔ ጩጮች ሲያስቀኑልኝ ደግሞ
እስቲ ንገሪልኝ ለአንዳንዶች።
በእነሱ ቅናት አብጄ አይደል እንደ ሀገር የገባሁት።
አንቺማ የታወቀ ነው የታወቀ ነው። አይሰማም።
ሌላ ኔትወርክ እያዘኝ ነው። ያው ታውቂያለሽ የእኛ ኢትዮጵያ ውስጥ በገመድ ነው መሰለ ዋይፋ የሚታሰረው።
በደንብ ሰሪዋ ታዲያ።
ኧረ እኔ መሰላል እየፈለኩት ነው፣ ዛፍ እየፈለኩት ነው ልወጣ።
ሩቲ
ከፍታ ይፈልጋል ምናምን ይላል።
አይ አሪፍ ነው። እሺ ሩታ ለምንድን ነው እንደዚህ የምትሆነው?
ምን ሆነች ሩታ?
እኔ እንጃ አላውቅም። የምትሰራው ነገር ጥሩ ነው ሩታና አብርሽ።
የሰራው ስራ ያው ምን እናደርግ ብለሽ ነው ሀቢብቲ? እኛ እየሰደደን ለስኬታችን ብለን አይደለም። የሰው ልጅ ይሰራ ይለወጣል። ግን እነሱ ክብራችሁ ዝቅ አድርጎ እንኳን ቢሰራ ሌላ ሰው ማመሰገን ይገባል እንጂ አንዱ ነጥፎ፣ አንዱ እየተሳደበ፣ አንዱ እንደዚህ ነሽ፣ አንዱ እንደዚህ ነሽ። እነሱ ደግሞ ከካሜራ ጀርባ ያለው ሰማይና ምድር ናችሁ። እና ብቻ በቅርብ ጊዜ ወደ ራሳቸው ይመለሳሉ፣ ደህና ይሆናሉ። ሚዲያም ጸጥ ይላል የተወሰነ ጊዜ። ግን እነሱ በጣም ደህና ናቸው። በፍቅር ነው ያሉት። ያስቀናል ፍቅራችሁ፣ ትዳራችሁ። እንኳን ባለትዳር የሆኑት በእነሱ ሲቀኑ ያላገቡ ሰዎች እንዴት እንደሚቀኑ እና ልሻለሁ። አንቺማ አትጨናነቅ፣ ቅብርር በይ ሀቢብቲ። እነሱ ቅብርር ሆኖ ነው የሚኖሩት። እሺ።
እሺ ግን አንዳንድ ነገር ስታይ ያው ልብሽ ይሰበራል፣ ታዝኛለሽ። ያ ነገር ደግሞ ሰው ሊረዳው አይችልም። በተለይም ደግሞ አሁን ጫና የሚበዛው በሩታ ላይ ነው። እንግዲህ ሁሉም እየሰደባት ይሄንን ነገር ስለማያቅ ስለማይረዳ በቃ አብርሽንም ቢውል በመጥፎ አካል በመጥፎ አካሄድ ስለሚያዩት ሳትጨነቂ መቼ ሳትቀሪም ቲጂዬ ትጨነቂያለሽ።
እሱማ አሁን ምሳሌ የእነሱ ደጋፊ የሆኑት የአብርሃምም የሩታ ደጋፊ የሆኑት ምናምን የሉ በቅናት መንፈስ የተሞሉት ደግሞ real የሚወዱትም አለ እና አብርሽ ጀግና የሚሉትም አብርሃም ወዶ ሳይሆን ወደ ማይሆን መንገድ እንዲወርቅ ፈልጎ ነው። ሩታም ጀግና ናት የሚሉት እሷም እነሱም ደግሞ እንድትወርቅ የምፈልግ ሰዎች ናቸው እንጂ እነሱ ሁለቱ ባልና ሚስት ናቸው። ምሳሌ እኔ አሁን አንድ ጣቴ ይገማል ብዬ ቆርጬ መጣል አልችልም። እነሱ ህይወታችሁ እንደዚህ ነው ከካሜራ ጀርባ። ነገር ግን እነሱ የራሳቸውን ይሰራል፣ ሰዎች እንዲሰራ እንዲለወጡ ይፈልጋሉ። ያኔ አይተሻል ዱባይ ላይ ምን እንዳሉሽ ለአንቺ ራስሽ በግል ማለት ነው። ምንድን ነው የተባሉ?
እንኳን እንደዚህ አይነት ስም እየተሰጠ እኛ በእናንተ ምክንያት ልብ እየተሰበረ ነው። ስለዛ ወይስ የሆነ ማስጠንቀቂያ ነገር አድርጉ ምናምን ሲባል አብርሃም ምንድን ነው ያኔ እኮ በሚስቴ ስለመጡ ብቻ ነው አንድ ቻናል ብቻ እሱ ማስጠንቀቂያ ከሰጠሁት በኋላ ነው ያዘጋሁት እንጂ እነሱ ሰድቡም ይሁን ምንም ይሁንም የሚያድጉበት መንገድ ከሆነ እየሄደጉበት እኔ የተነሳሁበት ቦታ ስለማቅ ነው አይደለ ያለው አብርሃም። እንኳንስ እንደዚህ እየተሳደበ ነገር ግን በቃ እነሱ ልባቸው ንጹሕ ስለሆነ ፈጣሪም ይወዳሉ፣ ሰዎችም ይወዳሉ። ስለዛ በቃ ህዝብ ደግሞ ይቀናሉ። ደግሞ የሚሰደቡ ደግሞ ስሜታችሁ ነው የሚያወጡት። ምን ታደርጊያለሽ? እና በአካል ሲያገኙ ደግሞ ያፍራሉ። አሁን አብርሃም የሚደግፉትም ሩታ የሚደግፉት በአካል ሲያገኙ ያፍራሉ። ያው ያኔ አንቺም አይተሽዋል። ስለዛ ምን ታደርጊያለሽ? እግዚአብሔር ልቦና አይስጣችሁ። እንኳን እያመሰግኑ ማስራት ነበረባችሁ። የትኛው YouTuber ነው እንደዚህ ዝቅ ራሱ ምስቷ ዝቅ አድርጎ ለሌሎ እድገት መንገድ የሚጠራው? የትኛው YouTuber ነው? የምር እኔ ብቻ አላውቅም።
ማንም እኮ የለም ቲጂ፣ ይህንን ነገር እንረዳዋለን። እንደ አብርሽና እንደ ሩታ ዝቅ አድርጎ ራሳቸውን ዝቅ አድርጎ በውሸትም በምንም ይሁን ሰውን እንደሚያድግ እንደሚያደርጉ ጥረት እናውቃለን። ነገር ግን በአሁኑ ሰዓት በጣም ያስጠላል፣ በጣም ይደብራል። እውነት ለመናገር ማለት ነው። እኔ እንጃ አላውቅም። More እንኳን ሩታ ታውቂያለሽ አንቺ ተውኝ ስር እየተባለች ነገር ነው የምትሰራው፣ አልነግርሽም። ግን ያነሳው ደግሞ ለስራ ነው፣ ይሄንን ነገር አላለም። ሩታን በጣም እየሰደቧት አላውቅም። እኔ እንጃ ብቻ ምን እንደምልሽ በጣም ግራ ነው የሚገባው። ቲጂ ሚዲያ ላይ ስለማታይ ነው ይሆናል ስለማሰሚ ነው በአሁን ሰዓት።
እኔማ ኔትወርክ አያስገባኝም ዩቲዩብ ላይ ምናምን አንዳንዴ ቪዲዮ የነሱ ምናምን እናያለሁ። ትላንትም ከትላንት ወዲያ ያለው ቪዲዮ ነው ያየሁት፣ ሌላ ቪዲዮ አላየሁም። እና ሰዎች እኮ የሚያዩት የ20 ደቂቃ ቪዲዮ የለም እሱ ብቻ ነው የሚፈርዱት። የሚፈርዱት ደግሞ የሆነ ዛፍ የወደቀው እንጨት ላይ ሚስማር ወይስ መፈለቀጫ ነው ምንድነው ይበዛል የሚለው አባባል አለና አሁን እነዚህ ሚዲያ ላይ ያሉት ሰዎች አይፈረድባቸው። ለምን የመጀመሪያ የሩታ አመጣጧ መንገድ ስለሆነ ሰዎች እንደዛ ነው። ምን አይነት ቤተሰብ ውስጥ እንዳደገች ቤተሰቧ ምን አይነት ሰው እንደሆነ አያውቁም። የሚያውቁት ምንድን ነው እዚህ አሁን ለስራ አሁን እኛ መዳም እየሰደበች የመዳም ልጆች እየቆሸሹ እያለ አይደለም ዝም ብለን አንገታችን ደፍተን ለስኬት የምንሰራው። ልክ እንደዛው እሷም ባሏን ለመለወጥ ነው። አለቀ። ለቤቱ ነው የምትሰራው እንጂ ይሄ የአብርሃም ነው አንቺ ይጎዳሻል ታይ ማለት ማንም ሰው አይችልም። እንኳን ቤተሰብ አይችሏትም። ለምን እሷ በቃ already ባለትዳር ናት እና ከባሏ ጋር ለመለወጥ ትፈልጋለች። ጥሩ ደረጃ ለመድረስ ትፈልጋለች። ሰዎች እንዲህ ብሏል፣ እንደዚህ ብሏል፣ ስለዚህ በዚህ መንገድ ማቋጫ አለብኝ ማለት ለሰው አይደለም የምትኖረው። ስለዚህ ሰው እንደፈለገው መናገር ይችላል። በራሳችሁ ሕሊና ነው እንጂ ሰው የሚያስገድደው እንጂ ሩታ ምን ታደርግ? አታያችሁም፣ አያያችሁም። እንኳን ለእነሱ አስባ የሆነ ቪዲዮ ላይ ተናግራ የለም ለጮጋራችሁ ላይ ሳይቀሩ መድኃኒት ያዘዛችሁ እኔ እየጠላችሁ ከምታዩት ፊልም አለ ብላ ከነ ፊልሙ አሳይታለች። ግን እነሱ በቃ ስለሚወዷት እና ስለሚቀኗት ብቻ የእሷ እግር እግር ይላሉ። ምን ታደርጊያለሽ? ያው አንበሳ አይደለችም። ውሾች ጩኸታችሁ በከፍታ ደረጃ ላይ እንዳደርሱማ ያስታውቃል። የሰሞኑ ስራው ደግሞ እና ልሻለሁ እንጂ ማንም ስለ ሩታ ቤተሰብ የሚያውቅ ሰው የለም። ማንም ደግሞ የአብርሃም እድገቱ ምን እንደሆነ የሚያውቅ ሰው የለም። እነሱ የሚያሳዩ የተግባር ቪዲዮ ብቻ ነው እንጂ ማንነታቸው።